ለመጀመሪያ ጊዜ ደቡብ ሱዳን ሲሄድ ውጭ ሀገር ተብሎ አይደል የሄድኩት፣ ተወዳድሬ ምናምን አልፌ ነው የሄድኩት። ልክ እዛ ስደርስ በጣም ሙቀት ነው። አውሮፕላኑ ሲወርድ ወደ ታች እንዳለ ጎጆ ቤት ነው። አስፓልት ራሱ አንድ ነው ያለው፣ ሌላ ምናምን ብዙ አስፓልቶች የሏትም። እውነቴን ነው። አውሮፕላኑ ተከስክሶ ነው የመሰለኝ። ማለት እንዴት ውጭ ሀገር ብዬ እዚህ መጣው ብዬ ወደኋላ ስመለስም የሆነ የሚጠብቀኝ ነገር የለም፣ ምንም የለኝም። ስለዛ በድህነት ከመሞት በፈንጅ መሞት ይሻላል።
መጋፈጥ ነው ያለብኝ ብለሻል። ይሻላል።
ድህነት አይኑ ይጥፋ ይባላል እኮ ብዙ
አይኔ ጥፋ
አዎ እውነት ነው።
ጊዜ አይደለ? አዎ።
እውነት።
አዎ እውነት።
በቃ በህይወት ማጣት የማልፈልገው ኢትዮጵያን ብቻ፣ ሌላ የምፈራው ነገር የለኝም። አጣዋለሁ ብዬ ማለት ኢትዮጵያን ካጣው እንዴት እንደምኖር አላውቀውም። ኢትዮጵያውያንን ማየት ፈልጋለሁ። ብንነጋገር ምንም ብባልም ማለት ነው ከኢትዮጵያውያን መራቅ አልፈልግም።
መጀመሪያ በምንድን ነው ያወቅንሽ? በረከት ገበሬዋ በግብርና ስራሽ አይደለ? ከዛ በ social media ነው የመጣሽው።
ግን social media ላይ የወጣሁት እኮ በጣም ከረጅም ዓመት በኋላ ነው።
ከዛ በፊት ብዙ ሰርተሻል እዚህ ግብርና ላይ።
11 ዓመት ነው እርሻ ላይ የቆየሁት።
ግን በረከት ብዙ ጊዜ አነጋጋሪ ነሽ። የሆነ አጀንዳ አታጭም በቃ። እና
ሀብታም ነኝ ብለሽ ታስቢያለሽ?
አዎ እግዚአብሔር ይመስገን በጤናም ሀብታም ነኝ።
የምን ሀብታም? የምን ሀብታም?
አዎ።
አእምሮዬም የበለጸገ ነው። በደንብ ማለት ማሰብ ችላለው። በወድቅ መነሳት ችላለው። መውደቅን አልፈራውም። ብዙ ጊዜ ወድቄ ተነስቻለሁ። የሆነ እንዲህ አይነት ነገር ሲያጋጥመኝ ማብራሪያ ለመስጠት ሙከራ አላደርግም። ከሰዎቹ ጋር አልመላለስም። እኔ እኮ ማለት የፈለግኩት ማለትም አልፈልግም። ምክንያቱም የሚረዳኝ ሰው ይረዳኛል። የሚወድ ሰው ባትዘረዝርም ይረዳሃል።